መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። የጥፋትን ርኩሰት በተቀደሰችው ስፍራ ቆመው ስታዩ አንባቢው ያስተውል። የማቴዎስ ወንጌል ምዕራፍ 24 ቁጥር 15 መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በዚህ ቃል መነሻነት ለጥቂት ደቂቃዎች ሰሞኑን በተከሰተው አንድ የጥፋት ርኩሰት ዙሪያ ለጥቂት ደቂቃዎች አብረን እንቆያለን። እንደሚታወቀው ሰሞኑን የክርስትናውን ዓለም በእጅጉ ያስቆጣ ተግባር በዓለም አደባባይ ተከስተዋል። ይኸውም በፓሪስ ኦሎምፒክ የተፈጸመውና በርካቶችን ያስቆጣው እኩይ ተግባር ነው። ይህ የክርስቶስ ተቃዋሚ ኃይል ራሱን የገለጠበት በክርስትናው ላይ የመሳለቅ ያህል የጥፋት ርኩሰትን ያሳየበት አጋጣሚ እንደሆነ ይታወቃል። መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንካችሁ ብሉ፣ ይህ ሥጋዬ ነው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው በማለት የሰራውን የቅዱስ ቁርባን ስርዓት የሚቃወምና የመዘባበት ነገር በአደባባይ ታይቷል። አትሳቱ፣ እግዚአብሔር አይዘበትበትም የሚለውን የእግዚአብሔር ቃል በመተላለፍ ሲዘባበቱበት ታይቷል። እንግዲህ ይህ ሁሉ የሚያስረዳው በክርስቶስና በክርስትና ላይ የጠላት አሰራር በግልጽ እየተገለጠ መሆኑን የሚያሳይ ነው። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ እንደገለጸው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ መጨረሻቸው ጥፋት ነው አለ። ፊልጵስዩስ ምዕራፍ 3 ቁጥር 18 እና 19 ላይ። ወገኖች፣ የሰው ልጅ ለጥፋት እንደዚህ ሲፈጥን ያሳዝናል። አእምሯቸው የጠፋባቸውና እውነትን የተቀሙ ስለሆኑ የክርስቶስን እውነት እንዲህ በአደባባይ ሲቃወሙ ታይተዋል። በሮሜ መልእክት ምዕራፍ 1 ላይ እንዲህ ተብሎ የተጻፈ ቃል አለ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ፣ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል ሮሜ ምዕራፍ 1 ከቁጥር 24 እስከ 27 ላይ። እግዚአብሔር ለክፎች የክፋታቸውን ብድራት ይከፍል ዘንድ የግድ ነው። በዚሁ በሮሜ ምዕራፍ 1 ቁጥር 28 ላይም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ልብ በሉ ወገኖቼ፣ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አእምሮ ከተበላሸ ብዙ ነገሮች ይበላሻሉ። ለጢሞቴዎስ በጻፈው መልእክቱም ላይ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ በማለት በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ የገለጸው ቃል አለ።
በቃሉ የተገለጸው የርኩሰት ፍትወት እግዚአብሔርን አሰራር የሚቃወም መናፍስታዊ አሰራር ስለሆነ ቅዱሱን የእግዚአብሔርን ልጅ ስራ ቢቃወም ሊያስደንቅ አይችልም። ምክንያቱም ስራው የእግዚአብሔርን አሰራር የልጁ የኢየሱስ ክርስቶስን አሰራር ለመቃወም ስለሆነ። ወገኖች፣ እግዚአብሔር የስርዓት አምላክ ነው። በመልኩና በምሳሌው የተፈጠረው የሰው ልጅ ቀርቶ እንስሳት እንኳ በተፈጥሮ ሕግ እንዲኖሩ ሁሉን በጊዜው ውብ አድርጎ የሰራ ድንቅ አምላክ እንደሆነ ይታወቃል። ክቡር የሆነ የሰው ልጅ ከእንስሳት አንሶ እንስሳት የማያደርጉትን የተፈጥሮ ሕግ በመተላለፍ ፈጣሪውን ከማሳዘኑም በላይ ራሱን ለጥፋት ፍርድ እንዲያዘጋጅቶ ሲታይ በጣም የሚያሳዝን ነው። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ይህንን እውነት ከበፊት ጀምሮ የሚመሰክርልን እውነት አለ። ይኸውም ዛሬም ድረስ ሰዶም ገሞራ እየተባለ የሚጠራው ኦሪት ዘፍጥረት ምዕራፍ 18 እና 19 ላይ ተገልጾ የምናገኘው ታሪክ በአስጸያፊ የዝሙት ስራቸው ምክንያት፣ በሶዶማዊነታቸው ምክንያት እግዚአብሔር ከተማይቱን በእሳት ዲን ሲያጠፋት እግዚአብሔርን የሚፈራ ሎጥ ብቻ ከነ ቤተሰቡ በመላእክት ጥበቃ ከዚያች የጥፋት ከተማ እንዴት እንደወጣ የእግዚአብሔር ቃል ያስረዳናል። በዘመናችንም ይህ የጥፋት ርኩሰት ዓለምን እያዳረሰ የወንድ ለወንድና የሴት ለሴት ዝሙት እየተስፋፋ ያለበት ሁኔታ በብዛት እየታየ ይገኛል። አዎ፣ ሰሞኑን በፓሪስ የተከሰተው ቅድምም እንደገለጽኩላችሁ፣ አዎ፣ በፓሪስ ኦሎምፒክ የተፈጸመውና በርካቶችን ያስቆጣው ተግባርም ይኸው የሰዶማዊነት ተግባር ያስከተለው ጉዳይ ነው። በተለይ በክርስትናው ላይ የተፈጸመውና የመሳለቅ ያህል የተደረገው እኩይ ተግባር ምን ያህል ብዙዎቹን እንዳሳዘነ እንዳስቆጣ የሰማነውና ያየነው እውነት ነው። ይህ በግልጽ የሚያስረዳው ይህ አመፃ የሞላበት ሁኔታ በግልጽ የሚያስረዳው የእውነት ጠላት የሆነው የክርስቶስ ተቃዋሚ የሆነው ራሱን እየገለጠ መሆኑን ነው። ሐዋርያው ዮሐንስ በመልእክቱ ላይ እንደጻፈው ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን አለ። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ የመጨረሻው ሰዓት እንደሆነ እናውቃለን አለ። የመጨረሻው ሰዓት ይህንን ሁሉ ክፋት፣ ይህንን ሁሉ ነውር በአደባባይ እያሳየ ይገኛል። በመጀመሪያ እነዚህ በሰዶማዊነት ወይም ደግሞ ወንድ ለወንድ ሴት ለሴት የዝሙት ተግባር የተሰማሩ ሰዎች የእግዚአብሔር ጠላቶች መሆናቸው ግልጽ ነው። ይህ ተግባር በእግዚአብሔር ቃል ጸያፍ ተብሎ ተጽፏል። ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ ጸያፍ ነውና ይላል የእግዚአብሔር ቃል ዘሌዋውያን ምዕራፍ 18 ቁጥር 22 ላይ። እንደዚሁም ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል። ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውም በላያቸው ነው ተብሎ ተገልጿል። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 13 ላይ ይህንን ጸያፍ የሆነውን የእግዚአብሔርን እውነት የእግዚአብሔርን ሐሳብ የሚጸየፈው የጠላት አሰራር የእግዚአብሔር የሆነውን እውነት የክርስቶስ የሆነውን እውነት በአደባባይ መቃወሙና መዘባበቱ ወገኖቼ ሊያስገርም የሚችል አይደለም። ምክንያቱም ይህ የክርስቶስ ነገር የጠላት አሰራር ተቃዋሚ ስለሆነ የተቃዋሚው አሰራር በአጭሩ እንዳየነው ሲሆን ጸያፍና ርኩሰት በተሞላ ነገር እንደተያዙ ወደ ጥፋትና ወደ ሞት የሚገሰግሱትም ወገኖቼ በእጅጉ ያሳዝናሉ። የሰው ልጅ ሕይወት የሆነውን መዳን የሆነውን እየገፋ በጠላት አሰራር ተይዞ በርኩሰት አሰራር ተይዞ በክፉ ፍትወት ተይዞ እንደዚህ ሲሆን አሳዛኝ ነው። ስለዚህ እውነት ቤተ ክርስቲያን ይህንን እውነት ልትቃወም ራሷንም ልትጠብቅ ይገባታል ማለት ነው። በመጽሐፍ እንደተጻፈው በቃሉ እንደተነገረው ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም ይላል ዮሐንስ ራእይ ምዕራፍ 21 ቁጥር 27 ላይ። እንደ ክርስቲያን ሁላችንም ርኩሰት ያለበትን ጸያፍ የሆነውን ነገር ሁሉ ልንጸየፈውና ልንቃወመው ይገባል። ዓለማችን ያለችበትን ሁኔታ ካስተዋልነው ከተረዳነው ይህ በእውነት አሳዛኝ የሆነው ነገር ጠላት እንደዚህ በግልጽ የራሱ በሆኑት ነገር የክርስቶስን ነገር የቤተ ክርስቲያንን ነገር ቅዱሱን የእግዚአብሔር አሰራር የሚቃወመውን የጠላት አሰራር ለመቃወም በእውነት የክርስትናው ዓለም ለዚህ ጽዩፍ ለሆነው ነገር ላይ በመጸየፍ ራሱንም በመጠበቅ ለእግዚአብሔር ክብር ራሱን ሊገልጥ የርኩሳን መናፍስት አሰራር የሰለጠነበትን የተቃዋሚውን አሰራርም በብዙ ነገር በተግባር ልንቃወመው የሚገባው ጉዳይ እንደሆነ ሰሞኑን በእንዲህ አይነት ሁኔታ ምንም እንኳ ነገሩ አዲስ ባይሆንም በክርስቶስ የቅዱስ ቁርባን ስርዓት ላይ በተመሰረተ እንዲህ አይነት የመዘባበቱ ነገር ለቤተ ክርስቲያንና ለክርስቶስ በግልጽ የተነሳ የተቃዋሚው አሰራር ነውና በእውነት ይህንን በቃልና በጸሎት ልንቃወመው የሚገባ ጉዳይ ነው። ይህንን ነው በአጭሩ ለመግለጽ የፈለግኩት። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። አሜን።